ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ዛሬም እንደተለመደው ሌላ ቪዲዮ ይዤላችሁ ቀርቤያለሁ። ዛሬ ይዤላችሁ የቀረብኩት አብሽ ነው። አብሽ ለወጥ የሚሆን አብሽ እንዴት እንደምናዘጋጅ ዛሬ አብረን እናያለን። ይሄን ቪዲዮ ልሰራበት ያሰብኩበት ምክንያት በባለፈው የአብሽ ወጥ ሰርቼ ነበርና በዛ ብዙዎቻችሁ ጠይቃችሁኛል። ስለዚህ ለእናንተ መልስ ነው ብዬ ወይም ለእናንተ መልስ ይሆናል ብዬ አስቤ ይሄን አብሽ ለማዘጋጀት ዛሬ ወስኛለሁኝ ማለት ነው። አሰራሩ በጣም ቀላል ነው። ቪዲዮውን ከወደዳችሁ ደግሞ በዚህ አጋጣሚ like አድርጉ፣ መውደዳችሁን እንዳቅ ማለት ነው። ያው እሱን አብሹን ለመስራት የሚያስፈልገን አብሽ፣ ድንብላል፣ ነጭ ቅመም፣ ጥቁር ቅመም፣ ኮረሪማና ከሙን ናቸው። እነዚህ ማንኛውም ሱቅ ታገኛላችሁ። ማንኛውም ሱፐር ማርኬት ይገኛል፣ በጥሬው ማለት ነው። የሀገራችን ቃና እንዲኖረው ከፈለግን ቅመሞችን እንደዚህ በፍሬያቸው ገዝተን ማለት ነው ቤታችን አምሰን መፍጨት አለብን። የሀገራችን ቃና እንዲኖረው ከፈለግን ማለት ነው። ያው እሱን በመጀመሪያ መጥበሻዬ ከጋለልኝ በኋላ በመጀመሪያ የምቆለው አብሹንና ድንብላሉን ነው። ምክንያቱም አብሹና ድንብላሉ በጣም እሳት ይፈልጋል። ሌሎቹ ግን እሳት ስለማይፈልጉ በመጀመሪያ አብሹንና ድንብላሉን ካመስኩኝ በኋላ ከዛ በኋላ ሌሎችን አምሳለሁኝ ማለት ነው። ከዚህ ላይ ግን አብሹ በደንብ ንጹህ መሆን አለበት። ድንጋይ አንዳንድ ጊዜ ድንጋይ አለው። ስለዚህ ልቀሙት። ድንብላሉንም ደግሞ እንደዛው ማለት ነው። ከዛ ያው ሲበስል ራሱ ሽታው ልዩ ነው። በሽታውም እናውቃለን። ከዛ ደግሞ ከለሩም ደግሞ ጠቆር ማለት አለበት። የዛኔ እናወጣለን ማለት ነው። እና ተመልካቾቼ በባለፈ የአብሽ ወጥ የሰራሁት ላይ ብዙዎቻችሁ ምስጋና ሰጥታችሁኛል። ብዙዎቻችሁ ደግሞ ትንሽ ያልሆኑ comment ኦችም ጽፋችኋል። ለማንኛውም አመሰግናለሁ ሁላችሁንም። እውነት ለመናገር ግን የምጽፉትን ነገር ማስተዋል አለባችሁ። እኔ እዚህ ጋር ቪዲዮ ቀርጸን edit አድርገን ከልጅ ጋር ቪዲዮ መስራት ማንኛውም ሰው ያውቀዋል። እውነት እናንተ ቪዲዮ የማትሰሩ ላታውቁ ትችላላችሁ፣ ግን የምትሳደቡ ስርዓት ብትይዙ ጥሩ ነው። ከዛ አብሹ እንደዚህ ብሎ ከበሰለልኝ በኋላ ድንብላሉና አብሹ እንደዚህ መሆን አለበት። አሳያችኋለሁ የበሰለውንና ያልበሰለውን ልዩነቱን ማለት ነው። ይሄ ያልበሰለው ነው ያልተቆላው። ይሄኛው ደግሞ መጥበሻ አለ። አሁን የቆላውት ነው። በእንደዚህ ልዩነት አለው። ይሄንን ይመስላል ማለት ነው። አሁን ወደ ሌላ እቃ ገለብጥና ሌሎችን ቅመም ደግሞ አምሳቸዋለሁ ማለት ነው። አሁን በመቀጠል ኮረሪማውን፣ ነጭ ሽንኩርቱን፣ ይቅርታ ነጭን ቅመም፣ ከሙኑንና ጥቁሩን ቅመም አንድ ላይ አድርጌ አምሳቸዋለሁ። እነሱ እሳት ብዙ አይፈልጉም። በጣም በትንሽ ደረጃ አድርጋችሁ ውዝ ብሎ መብሰል አለበት ከውስጡ ማለት ነው። እና ደግሞ ለብ ለብ ነው ማድረግ ያለብን። ብዙ መብሰል እንደ አብሹና እንደ ድንብላሉ እሳት አይፈልግም። እና የምትጠቀሙ ተጠቀሙበት፣ የማትጠቀሙ ደግሞ ያው ልትማሩበት ትችላላችሁ። ራን ማወቅ ራሱ ይሄ አንድ ትልቅ ነገር ነው። ስለዚህ ከመጥፎ አስተያየት ወይም ከመጥፎ comment ብትቆጠቡ ጥሩ ነው። እውነቴን ነው። እኔ እንጃ አላቅም፣ እኛ ኢትዮጵያውያን ለምን እንደሆነ እኔ እንጃ፣ ብቻ ሁላችንም እናውቃለን፣ ግን እያወቅን ብዙዎቻችን እናጠፋለን። ስለዚህ ይሄ ደግሞ እና ይሄንን ይመስላል ማለት ነው። አሁን ያመስኩትን ሌሎቹን ቅመም አንድ ላይ እንደዚህ ቀላቅልና እንዲቀዘቅዙልኝ ትንሽ ቆያለሁ። ከዛ በኋላ ደግሞ ስፈጭ አብረን እናያለን ማለት ነው። አሁን የምፈጨው በቡና መፍጫ ነው። ከሁለት ከፍልና እፈጨዋለሁ ማለት ነው። ፈጭቼ ደግሞ መንፋት አለብን። ምናልባት ያልተፈጨ ካለ እንነፋዋለን። ከዛ ነፍተን ያው በንጹህ ዕቃ አድርገን አስቀምጠን ስንፈልግ እንጠቀማለን ማለት ነው። ተመልካቾች ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ያው ስለምትሰጡኝ አስተያየትም አመሰግናለሁ። መልካም ያልሆኑ ነገሮች comment ኦች የምትጽፉ ልጆች ደግሞ እውነት ስርዓት ያዙ።
ብትቆጠቡ ጥሩ ነው። አብዛኞቻችሁ ደግሞ ቻናል ከፍታችሁ በሌላ ቻናል ወይም በሌላ account ገብታችሁ የምትሳደቡ ቻናል ያላችሁ ልጆች ናችሁ። ስለዚህ ስርዓት ብትይዙ ጥሩ ነው። በተረፈ የዛሬ ቪዲዮአችን ይሄንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ደግሞ ቪዲዮውን like፣ share፣ comment፣ subscribe አድርጉ። እንዲሁም ደግሞ ለወዳጅ ለዘመዶቻችሁም share አድርጉ። የዛሬ ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።